አሜሪካን ሀገር አራት ልጅ የወለደች እናት ጭብጨባ ይገባታል።
Thank you. ግን ቢሆንም ደግሞ እግዚአብሔር ተጨምሮበታል እንጂ አገሩ ከባድ ነው። ልጅ ማሳደግ በጣም ከባድ ነው። በመከራዬ ቀን እግዚአብሔር ሰማኝ፣ የልቤን በሙሉ የሚሞላልኝ። እግር እያጠብኩ ነው ያደግኩት። እኔ ለመጣ ለሄደው ማየት አልቻልኩም። ፊታቸው አንጸባረቀብኝ እንደምናምን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ የኦርቶዶክሳዊ እናቶች መርሃ ግብር ተከታታዮች እንደምንቆያችሁ፣ ዛሬ ከወይዘሮ ንግስት ኃይሉ ዮሐንስ ጋር ነው የምንቆየው። ወይዘሮ ንግስት አሜሪካን ሀገር የሚኖሩ ናቸው። ኢትዮጵያ ለእረፍት መጥተው ከኛ ጋራ እንዲቆዩ ፈቃደኛ ሆነው ስለመጡ ከልብ እናመሰግናለን። የምናቀርበውን ጥያቄ ሁሉ በታላቅ አክብሮት የመለሱልን፣ ብዙ እንደምንማርበት ተስፋ እናደርጋለን። እግዚአብሔር ከሁላችን ጋር ይሁን። ወይዘሮ ንግስት እንኳን ደህና መጡ።
እንኳን ደህና ቆዩ።
ስንት ጊዜ ሆኖት ወደ ኢትዮጵያ ከመጡ? አሁን
ከመጣን እንግዲህ 6 ቀን ሊሆነን ነው።
አዎ፣ እንደሰማሁት ከሆነ ደግሞ የመጡት ለሰርግ፣ ለክርስትና ልጆ ሰርግ ነው የመጡት። ከአሜሪካ ነገር ኢትዮጵያ ድረስ መምጣት በጣም ከባድ ዋጋ ያስከፍላል። እንዴት ነው?
አይ፣ ክርስትና ልጅ ናት። በእግዚአብሔር ቤት ቃል ገብቻለሁ፣ በ10 ጣት ያዝቻለሁ። ልጄ ናት። በደስታዋ ጊዜ መገኘት ደግሞ ግዴታ አለብኝ። ለዛ ነው ወደዚህ የመጣው። ልጄም ትንሿም እኔ ጋር መታለች። እሷም ደግሞ አብራ ያደገች፣ ከቤታችን ያደገች ልጅ ናት፣ ጓደኛዋ ናት። እና እንዲያውም ሌላም ጨምር ነበር፣ ትልቋም ልጄ ልትመጣ ነበር። እሷ በአጋጣሚ ወደ ሌላ ቦታ ለስራ ጉዳይ ስለሄደች ወደ Europe አልቻለችም። እኛ ሁለታችን ግን የደስታዋ ተካፋይ ለመሆን እዚህ ተገኝተናል።
በጣም ደስ ይላል። የክርስትና እናት መሆን ለአንዳንድ ሰው ዝም ብሎ ልብስ ጥብቆ መግዛት ብቻ ነው የሚመስለው። ምን ማለት ነው? እንደው እርስዎ ሲያዩት አሁን የክርስትና ልጆትን ሲመለከቱ ምን ማለት ነው?
አይ፣ የክርስትና ልጅ ልጅ ማለት ነው። በእግዚአብሔር ቃል ስለሆነ ተማምለን የወሰድነው። ወላጆቹ አንድ ነገር ቢሆኑ እኔ ላስተምራት ኃላፊነት ልወስድ ልድራት ልኩላት መሰለኝ። እንዲሁ ዝም ብሎ ለስጋ ብቻ አይደለም፣ ለዝምድና ብቻም አይደለም፣ ለመጠጥም አይደለም፣ ምስጢር አለው። ስለዚህ ያንን ምስጢር ያወቀ ሰው አክብሮ ይዘዋል። እኔ ደግሞ በመጠኑ ትንሽም እግዚአብሔር ቃል ስለምችል አውቀዋለሁና የጠፋ ይጥፋ ብዬ መጣ።
አዎ፣ ትልቅ ነገር እንደተናገሩት በክርስቶስ ፊት እናት የመሆን ኪዳን ነው። ጣትን ያው ጣት ተይዞ ጸሎት ሃይማኖትን መድገም ነው ክርስትና ማንሳት ማለት። እኔ የማምነው ይህን ጸሎት ሃይማኖት ላይ ያለውን እምነቴ ለዛ ልጅም አስተምረዋለሁ ማለትም ነው። እና አሁን የኔ አባት የክርስትና አባቱ ነው ያስተማሩት። ከክፍለ ሀገር መጥቶ የክርስትና አባት እንደ አባት ሆኖ አስተምረው ወደ ኮሌጅ እስኪደርስ ድረስ አድርሰውታል። እና እንደዚህ ነው ማለት ነው። የክርስትና ዝምድና በዚህ ልክ ከፍ ያለ ነው ማለት ነው። ደስ ይላል። ስንት ዓመት ሆኖት አሜሪካ ነገር ከሄዱ?
አሜሪካ ነገር እንግዲህ 41 ዓመት።
41 ዓመት በጣም በልጅነቱ ነው የሄዱት ማለት ነው።
አዎ።
እንዴት ሄዱ? በዚህ በሰላም ነው ወይስ በስደቱ ነው?
አይ፣ በስደቱ ነው። ማለት በስደት ስልህ ከጎንደር ወደ ሁመራ ሄጄ በመኪና ማለት ነው። ከሁመራ ደግሞ በእግራችን ሱዳን border ገባን። ከዛ በኋላ ሱዳን ከገባ በኋላ ደግሞ ሱዳን ብዙ አልወደድኩትም። ስለዚህ ወደዚህ መምጣት ነበረብኝ እና የዛን ጊዜ ቀላል ነበር ለመምጣት። Process አድርገው 4 ወር ትምህርት ቤት ገብተው orientation ወስደው ነበር የሚመጡ እና በዛ ምክንያት 6 ወር ሱዳን ቆይቼ አሜሪካ መጣሁ።
ምን ፖለቲካውን ኢህአፓ ምናምን በነበረ ጊዜ ማለት ነው?
አልነበርኩም። ነበረ ወቅቱ የዛን ጊዜ ወጣቶችን ብዙ የሚገደልበት የሚታሰርበት ምናምን ጊዜ ነበረ። እኔ ግን ያ አልደረሰኝ። ብቆይ ምናልባት አንዳንድ ነገሮች ሊመጡ ይችላሉ ብዬ ገምታለሁ። ግን ቶሎ ስለወጣሁ
በቃ እንግዲህ ዕጣ ፈንታው እዛ ስለሆነ ልቦ ተነሳሳ ማለት ነው። ግን አሁን እዚህ እንግዲህ እርስዎ ወደ ሰሜን አካባቢ ወደ ጎንደር አካባቢ ነበሩ?
አዎ፣ ጎንደር።
ጎንደርን የመሰለ በሃይማኖትም በባህልም የበለጸገ ቦታ ነው የቆዩት ያደጉት ተወልደው። ከዛ ተነስተው ደግሞ ሌላ ዓለም አሜሪካ ሲገቡ እንዴት ለመዱት? ስንት ጊዜ ፈጀቦት ለመልመድ?
አይ ይሄ ለኛ ምንም ማለት አይደለም። ትድጋችንም ትንሽ እንትን ስለሆነ ትንሽ hard ነገር ስለሆነ አሜሪካ ብንገባ እንቋቋመዋለን እንጂ አይጎዳንም።
በትግል
የሚያቅተን ነገር የለም። ችግር የለውም።
በቀላሉ ይለመዳል ማለት ነው። አንዳንድ ሰው ይፈራዋል መውጣቱን።
ይፈራል። አዎ፣ አይፈራም ማለት አይደለም። ይፈራል ለመጀመሪያ ጊዜ። ግን ደግሞ ሰው ካለዎት እዛ ደግሞ ነገሮቹ ቀለል ይላሉ።
እዛ ቤተሰብ መኖር ያቀለዋል። ቤተክርስቲያን ስትገኝ አሁን እዛ ሀገር ነበር በቀላሉ ቤተክርስቲያን አገኛችሁ?
ያኔ አላገኘንም። ከአመት በኋላ ቆይተን ምናምን ሌላ ሀገር ለቀን ሂደን አትላንታ፣ እዛ ነው ቤተክርስቲያን ያገኘን። እዛ ቤተክርስቲያን አገኘን። እዛ መሳተፍ ጀመርኩ። በቃ በዛው ቀረው ቀረው።
ቤተክርስቲያን ስትገኝ ሀገር ኖረሽ ማለት ነው።
አዎ፣ ደስ አለኝ። ልጆቼንም እዛው ክርስትና አስነሳሁ ምናምን።
እዛ ወለዱ?
አዎ።
ስንት ልጆች ወለዱ?
አራት።
አሜሪካን ሀገር አራት ልጅ የወለደች እናት ጭብጨባ ይገባታል።
Thank you።
እና እንደሰማሁት ደግሞ ከሆነ በጣም በስርዓት ልጆቻቸውን ካሳደጉ በምሳሌ የሚጠቀሱ እናት መሆኑን ሰምቻለሁ። እና ልጆቹ በጣም ትልቅ ቦታ ያሉ፣ ጠበቃ የሆኑ፣ ሁለተኛ ዲግሪ የሰሩ፣ በጣም ትልልቅ ቦታ የደረሱ ልጆች ነው ያሉት አሉ። እንዴት ነው እንደዚህ ሊደርሱ የቻሉት? በደንብ ይንገሩኝ።
አይ እሱ እንግዲህ የእግዚአብሔር ስራ ነው። እውነት ለመናገር ክብሩን ስራውን ለእሱ እሰጣለሁ። አዎ እኔ ቤተክርስቲያን ወዳለሁ፣ አብሬ ወስዳቸዋለሁ፣ እኔ አይለዩም። ግን ቢሆንም ደግሞ እግዚአብሔር ተጨምሮበታል እንጂ አገሩ ከባድ ነው። ልጅ ማሳደግ በጣም ከባድ ነው። እኔ ግን ክብር ምስጋና ለእርሱ ይሁን፣ ልጆች እዚህ ደረጃ ደርሰዋል። እንግዲህ አንድ ነው የቀረ፣ እሱም next year ይጨርሳል። እንደ እግዚአብሔር ፈቃድ ጨረስኩ ማለት ነው።
በጣም ጥሩ። ስለዚህ የእግዚአብሔር ሚና ነው ሁሉን ነገር የሰራ እሱ ነው።
አዎ።
ልጆች አሁን ቤተክርስቲያን ሲወስዷቸው ብዙ ጊዜ የምንቀድሰው በግዕዝ ነው። አሁን ደግሞ ያውቃሉ አዲሱ ትውልድ ምክንያታዊ ነው፣ ይጠይቃል፣ ማወቅ አውቆ ማመን የሚፈልግ ነው። እንዴት ነው አይጠይቆትም? አልተቸገሩም? ጥያቄን ይመልሱ ነበር የልጆችን?
ብዙ አልተቸገርንም። አዎ በእርግጥ ትልቆቹን ሁለቱ ሴቶቹ ትልቆቹ በወቅቱ አስተማሪ ብዙም አልነበረንም። ግን ዝም ብሎ እኔ ጋር በመመላለስ ምናምን እንደ ልምድ ተወሰደ። ወንዱና እቺ ትንሽ አሁን እኔ ጋር ያለችው እነሱ ግን አስተማሪም አላቸው። እሷ ራሷ አስተማሪ ናት፣ የልጆች አስተማሪ ናት፣ የሰንበት ትምህርት ቤት ልጆች አስተማሪ ናት፣ ዘማሪ ናት። ከኔ በላይ ትሰብካለች። ወንዱ ዲያቆን ነበር፣ በጣም ጥሩ ዲያቆን ነበረ። አቡነ ያዕቆብ ነው ያስተማሩት። አሁንም ዲያቆን ነው፣ ግን በነበረን ትንሽ ችግር ነበረ በቤተክርስቲያን አካባቢ፣ እሱን አልወደደውም። ግን ደህና ነው አለ፣ እግዚአብሔር ይመስገን ተማሪ ነው።
ትልልቅ ሰዎች እኛ እንጋጫለን። የትልቅ ሰው የኢትዮጵያ ማህበረሰብ ሲሰባሰብ መጋጨትም መታረቅም አይከብደንም። ልጆቻችን ላይ ግን ተጽዕኖ አለው ማለት ነው።
አዎ አለው፣ አይቻለሁ። በእኔ ልጅ ማወቅ እችላለሁ። እና ትንሽ ደግሞ ትንሽ ብቻ ከበድ የሚል ነገር ነበረ። ያው አልወደደውም። ዲያቆን ነው ያውቃል፣ የእግዚአብሔር ቃል ያውቃል። በጣም ግሩም ቀዳሽ ነው። ግን ነገሩን አልወደደውም።
አዎ፣ ባይማር ኖሮ እኮ ወደ ሌላ ቤተ እምነትም ሊገባ ይችል ነበር ማለት ነው።
አዎ።
መማሩ ነው የጠቀመው።
አዎ፣ ግን እግዚአብሔር ይመስገን ፈራ እግዚአብሔር አለው። በጣም ጥሩ ልጅ ነው። ሌሎቹ ትልቋ ጠበቃዋም እንደዚሁ የልጆች አስተማሪ ነበረች። ባሏም ዋና አስተማሪያችን ነው የቤተክርስቲያናችን። ሁሉም በቤተክርስቲያን ውስጥ ነው ያሉ።
በጣም እድለኛ ነው፣ እግዚአብሔር ይመስገን።
እግዚአብሔር ይክበር ይመስገን።
አሁን ከእንግዲህ ከሚነግሩን ሁሉም ተመልካችም መቼም ብዙ አባቶችም ጭምር ነው የሚያዩንና መጋጨት፣ ግጭት ቤተክርስቲያን ውስጥ እንዳይፈጠር ሁሌ መስራት፣ ትልልቅ ሰዎች ከልዩነት ትልቅ ስምምነት ላይ መስራት። ምክንያቱም እኛ የወለድናቸው ትውልዶች የመሸከም አይችሉም።
አዎ፣ እሱ እኮ ነው።
መሸከም አይችሉም። አዎና ይሄንን ነው የሚያስተምረን ማለት ነው። በጣም ጥሩ። እንደሰማሁት ቤተክርስቲያንም አካባቢ በጣም ትልቅ ስራ እንደሚሰሩ ዘማሪም ነዎት። ስንት መዝሙር ነው የሰሩት በሲዲ?
በሲዲ እንኳን አንድ መዝሙር ነው የሰራሁት። እርስዎ ነው የረዱኝ የዛን ጊዜ አስታውሳሉ። አንድ ሶስት አራቱ ድርሰት የእርስዎ ነው፣ ግጥሙም ድርሰቱም። በዚህ አጋጣሚ አመሰግናለሁ በጣም ስለረዱኝ። ምንም እንኳን ብዙ ፈተና ቢኖረውም ወጥቷል። ለቤተክርስቲያን ሰጥቼዋለሁ ደግሞ እሱ። ከዛ በኋላ ግን ዝም ብሎ እግዚአብሔርን ማገልገል ይቻላል ካሴት ሳያወጡ ምንም ያለ stress እና እንደዛ ስለሆነ ተውኩት። ሁለተኛውን ለማውጣት ብዙ አልተነሳሳም።
አንድ መዝሙር ማለት አሁን የአሁኑ ዘመን አንድ መዝሙር ለአንድ ነጠላ መዝሙር ማለት ነው። በእናንተ ደግሞ ጊዜ ደግሞ እናንተ ባወጣችሁበት ጊዜ ደግሞ አንድ መዝሙር ሰው ባወጡበት ጊዜ 10 መዝሙር ማለት ነው አይደል?
እንዲያውም 13 ነው።
13 መዝሙር። ብዙ መዝሙር እኮ ነው የሰሩት ታዲያ።
አዎ፣ 13 መዝሙር ነው።
ከነዛ ውስጥ አሁን የሚዘመሩ መዝሙሮች አሉ ቤተክርስቲያን ውስጥ?
አዎ አሉ። እኔ የራሴ የምዘምራቸው ሰላም በመከራዬ ቀን ለምሳሌ በጣም የሚወደድ መዝሙር ነው።
እስቲ አንዱን ያዜሙን ያስታውሱኛል።
በመከራዬ ቀን እግዚአብሔር ሰማኝ፣ የልቤን በሙሉ የሚሞላልኝ፣ ስሙን ተወክፎ ዳዊት ዘምሮ፣ ነቢያት ቀደመው አእምሮ፣ ስሙን ተወክፎ ዘምሮ ዳዊት፣ ሐዋርያት ተለሆን አሰሮ፣ ሰብአ ሰገድ ሰገዱ ሎቱ ሰብአ ሰገድ። ይሄ
በጣም ግሩም ዝማሬ መላእክት ያሰማል። ይህንን የመሰለ አገልግሎት ይሰጣሉ ቤተክርስቲያን ውስጥ እና አሁን ድረስ እንደውም በቀደም ሰርግ ላይ እያለኝ ነበር አንድ ወዳጅ አጠገቤ፣ ሌሊት ቦሌ መድኃኔዓለም መጣን፣ 9 ሰዓት ተኩል ነው ከሌሊቱ midnight የመጣ ነው እና እዛ አካባቢ night club ኦች ብዙ አሉ በዙሪያውና የ night club ኡ ሙዚቃ በጣም ወደ ቤተክርስቲያኑ ይመጣል እና እየተነጋገረን ነበረ። እንዲህ በቃ እንደዚህ እኛ አይተነው አናውቅም በዚህ መንገድ እና እንዴት እንደዚህ ይሆናል እያልን እየተናገርን እናንተ መጣችሁና ወይዘሮ ንግስት ድምጾትን ከፍ አድርገው መጻ መራዊ ሲሉ ያውሉ ጠፋ ያውሉ የ night club ኡ እና እየተደነቅን ነበረ። በዚህ ልክ በፍቅር ነው የሚያገለግሉት። እንዴት ነው ይሄ ሁሉ ሞራል እንዴት ነው ያልጠፋው?
አይ ይሄ ሊጠፋ አይችልም። ይሄ ከልብ የመነጨ ነው። እንዲያውም ሳልዘምር ስቀር እናጫነጫለሁ እና በጣም መዝሙር ወዳለሁ፣ ቅዳሴ ወዳለሁ። ከምንም በላይ ደግሞ ቅዳሴ ወዳለሁ። ስለዚህ ይሄ እንደ ምን ይሉታል ሱስ ልበለው እንደዛ ሆኖብኛል ለእኔ።
የመዝሙር ሱስ።
አዎ፣ እኔ እንደዛ ነው።
ቤት ውስጥ ብቻ ሲሰሩ cook ሲያደርጉ ይዘምራሉ?
Always ማንጎራጎር ነው ብሎ ሁልጊዜ።
አገልግሎት መቼም ሰው ይሄ ብቻ ይመስለዋል፣ ግን የእርስዎንም የሰማሁት አባቶችን የሚቀበሉ በጥቂት እናቶች መካከል አንዱ እርስዎ እንደሆኑ ደግሞ ቋሚ ወዳጅ እንደሆኑ ወረት የሌለበት እና አንዳንዱ ተቀብሎ ነገ ደግሞ ተነገ ወዲያ ይሰቀል የሚል አለ። እርስዎን ግን የሰማሁት ወዳጅ ነዎት፣ ቋሚ የአባቶች ወዳጅ እና ምስክሮች ናቸው። አባቶች ስለ እናንተ ሲመሰክሩም እሰማለሁና እንዴት ነው እሱስ የመጣው? ከየት ተማራችሁት ይሄንን ነገር?
ይህን የተማርነው ከወላጆቻችን ነው። ወላጆቻችን እንግዲህ እንግዳ ሲቀበሉ፣ እንግዳ ሲያከብሩ እግር እያጠብኩ ነው ያደግኩት እኔ ለመጣ ለሄደው እና ከአያቴ ጋር ነው ያደግኩ። አያቴ መነኩሴ ናቸው። እሷ ባለቤቷ በልጅነቷ ሞቶ መልክሷ የምትኖር እናት ነበረች። እና ምንድነው ስራዋ? ግብር መገበር፣ ግብር ይሄ አቃቤቶች፣ አዎ፣ ለስጋው ደግሞ የሚሆነው መፈተት፣ ዳቤ፣ ዱቄት ልመና፣ መጋገር እንደዚህ ነገር ነበር ስራዋ።
አቃቤቶች።
እሷ ጋር ብዙ ጊዜ አሳልፍ ነበር። ያ በረከት ምናልባት ትንሽ ደርሶኛል ብዬ አስባለሁ። እና ከዛ የተነሳ ያው አባቶችም ስደት ናቸው፣ እኛም ስደት ነን፣ እኛው ነን ያለናቸው ለነሱ። ስለዚህ መርዳት ነበረብኝ። ቅዱስ ፓትርያርኩ ደግሞ በጣም ይታመሙብን ነበርና በቋሚነት እሳቸው ጋር አገለግል ነበር።
ብፁዕ ወቅዱስ አቡነ መርቆሬዎስ አብራችሁ ነበር፣ ያገለግሏቸው ነበር።
አዎ፣ እሳቸው ሳሊተ ምሕረት ነበሩ የዛን ጊዜ። እኔም እዛው ስለሆንኩ እዛው አገለግላቸው ነበር።
እንደው አብረው ሲሆኑ ሲያገለግሏቸው ምን ይገረማሉ እያዩ ስለሳቸው፣ ስለ ቅዱስነታቸው?
አይ ምስጢር ነው እሱ፣ ከባድ ምስጢር ነው።
ከሄደ በኋላ እኮ ሰው ሚስጥር ምንም አይደለም። በሕይወት እያለ ውዳሴ ከንቱ እንዳይሆንበት ነው። አንድ አባት ከሄደ በኋላ ግን እኮ ራእዩ ህልሙ ሁሉ ይነገራል።
መግለጽ ያቅታል። የእሳቸው ነገር ትንሽ ከበድ ይላሉ። እሳቸው የማስታውሰው ነገር አንድ ጊዜ የእመቤታችን ጾም ነበረ እና ውለው ማታ ነበረ የሚበሉ። ልመግባቸው ሲሄድ ማየት አልቻልኩም። ፊታቸው አንጸባረቀብኝ እንደምናምን እንደዚህ አይነት ነገር እኛ አይተን አናውቅም። ኧረ አባታችን ምንድን ነው አንጸባረቅብኝ ምናምን ስላቸው፣ አይ ዝም በይ አይነገርም፣ ዝም በይ ዝም በይ አሉ። በጣም ጸሎተኛ ስለሆኑ ማለት ነው። በጣም ጸሎተኛ ናቸው። ስለዚህ እንደዛ እንደዛ ነገር አይነበረ።
ጸሎተኛ ናቸው። ትልቅም ሰው ናቸው። ሰው እንደ ዳዊት እኮ ነው በክብር የተመለሱት። በሰረገላ እግዚአብሔር የመለሳቸው። መቼም የልብን የሚያውቅ እሱ አይደል የሰማይ አምላክ በክብረ ማዕረግ።
በነገራችን ላይ አሁን የዘመርኩትን መዝሙር አንድ የሚካኤል አለ፣ አንድ ደግሞ ታቦት የሚል አለ፣ የግዕዝ መዝሙር። እነሱን እሳቸውን ያሰለጠኑ።
እድለኛ እድለኛ ነዎት፣ እድለኛ ነው።
እሳቸውን ያሰለጠኑ።
እና ልጆቹን ባርከውሎታል ማለት ነው።
በጣም በጣም ጸሎታቸው በጣም ይባርካል፣ ይባርኩልን ነበር። በጣም የእሳቸው በረከትም ትንሽ በመጠኑ ደርሶኛል ብዬ አስባለሁ።
ከዚህ ጋር አያይዤ የምጠይቆት ብዙ እናቶች ደግነት አላቸው፣ ፍቅር አላቸው። አባቶችን እንዴት እንደሚያገለግሉ አያውቁም። ስለማያውቁ ብቻ ብዙ አባቶች ብቻቸውን ይኖራሉ። በውጩም ዓለም ቡና የሚያፈላላቸው ሻይ የሚያፈላላቸው አጥተው እና ምንድን ነው ማድረግ ያለባቸው እናቶች አባቶችን ሲያገለግሉ ምን አይነት ስርዓት ነው መከተል ያለባቸው? ምንስ ነው ማድረግ የሚገባቸው? እውቀት ስለሚያጡ ነው ብዙ እናቶች አባቶቻቸውን የማያገለግሉት።
አይ ይሄ ምን ከባድ ነገር አይደለም። እኔም እውቀት ኑሮኝ አይደለም እነሱ ፊት ቀርቤ ያገለገልኩ። ዝም ብዬ በማውቀው በወላጆቼ ባሳደጉ ባየሁት ነገር አይቼ ነው ቀርቤ ማገልገል የጀመርኩት እና እነሱም ደግሞ ልክ እንደዛ ቀርቦ በትህትና አለባበሳቸውን ሁላ አሳምረው አዎ፣ ምክንያቱም አባቶች ስርዓት ይወዳሉ።
አለባበስ።
እንደዛ ሆነው ከቀረቡ ምንም ችግር የለውም። ከባዶች አይደሉም እነሱ፣ በጣም ቀላሎች ናቸው።
እና የሚያስፈሩ ያደርጓቸዋል ሰዎች።
ምንም የሚያስፈራ ነገር የለውም። ቡራኬ አግኝተህ ነው የምትሄድ። እኔ ቡራኬ እያገኘሁ ነበረ የምሄደውና ይሄ ነው የቀረባቸው እናቶች።
ሌላው ደግሞ ጌታችን ማርታና ማርያም ቤት በገባ ጊዜ እንደሆነው ነው እንግዲህ እናንተ አገልግሎት። ጌታችን ማርታም አገልግለዋለች፣ ማርያምም አገልግለዋለች። ያው ማርታ ስላበዛችሁ ነው ጓዳ ጓዳ ማለት ቃሉን መተዋን ነው የወቀሰው እንጂ ሻይ ማፍላቷን አይደለም የነቀፈው። እና ማገልገል ሲባል ምግብ ማብሰል ብቻ ነው? አባቶችን ከነሱስ መማር አይገባም?
መማር ይገባል እንጂ እንደ ዋናው እኮ እሱ ነው። ስራቸው ቁጭ ብለን ወንጌል መማር አለብን። ማብሰል ብቻ አይደለም። ካልተማርን እኮ ይከብዳል ነገሩ ሁሉ። አሁን እኮ እኛ ከእግዚአብሔር ቃል ጋር ስለተለያየን እኮ ነው ነገሮቹ የሚበላሽብን። ብንገናኝ ኖሮ አይበላሽብን ነበረ። እኛ ትልቅ ዋጋ የተከፈለልን ሰዎች ነን። ያውም የሞት ዋጋ፣ የመስቀል ዋጋ ግን እንደዋዛየ ነው ያንን ለኛ የሞተልንን ለኛ የደማልንን እናየው ዘንድ ደም ግባት የለውም ብሎ ኢሳያስ እንደተናገረው ያን ሁላ የሚያገናዝብ ሰው የለም። ዋጋ ተከፍሎልናል። የደም ዋጋ ተከፍሎልናል።
እሱ ሙቶ ነው አይደለ ፍቅሩን የገለጸልን። አሁን ይህንን ፍቅር እኛ እንደ ዋዛ አይተነዋል። ለምን መሰለህ? እንደ ዋዛ ያየንበት ምክንያቱ ቃሉን ስለማናውቅ ነው፣ ስላልተማርነ ነው፣ ስላልገባን ነው። ቢገባን ኑሮ ይሄን እናደርግ ነበረ። ደግሞም ቃሉ እንዲገባንም ስራ ይጠይቃል፣ ጾም ይጠይቃል፣ ስግደት ይጠይቃል፣ መመላለስን ይጠይቃል፣ ማንበብን ይጠይቃል፣ ብዙ ነገር ይጠይቃል። እንደዛ ሲሆን የእግዚአብሔር ቃል እየገባን ወደኛ መንፈሱ እየቀረበ ይመጣል። ግን ዝም ብለን ወደ ስራችን ወደ ስራችን የምንሮጥ ከሆነ፣ ጊዜ ከሌለን ለማንበብ ለመጸለይ ጊዜ ከሌለን እንዴት ብለን እናውቀዋለን? አናውቀውም። ይሄ ያለ በመሆኑ ብዙዎቹ ፈሪ ናቸው። ብዙዎቹም ደግሞ ወደ ስራቸው ነው እንጂ ወደ ስጋቸው ነው እንጂ ወደ መንፈሳዊ ሕይወታቸው አያዘነብሉም።
በጣም ጥሩ። ሌላው እንደ በአሜሪካ በሰሜን አሜሪካ የሚገኙ አባቶች በምዕመናን በጣም ተወዳጆች ናቸው። ሳያቸው ብፁዕ ቅዱስ አባታችንም በብዙ ምዕመናን ታጅበው ነው ወደ ኢትዮጵያ ሲመጡ። ብፁዕ አቡነ መልከ ጼዴቅንም በቀብራቸው ላይ ያየሁት ያ ሁሉ ወዳጅ ከውጭ ሀገር መጥቶ ዛሬ ከአሜሪካ ነገር እዚህ መምጣት ብዙ ዋጋ ያስከፍላል። ግን ያን ሁሉ ነገር አድርጎ ያ ሁሉ ሰው ተሰልፎ እስከ ሞት እስከ መቃብር ሲሸኛቸው ሲታይ ምን አድርገው ነው፣ ምንድን ነው እንደዚህ እንድትወዷቸው የሚያደርጋቸው?
ምንም፣ ያው የእግዚአብሔር ቃል ነው የሚያስተምሩን፣ የሚሰብኩን፣ የሚነግሩን የእግዚአብሔር ቃል ነው። በዛ ነው የምንወዳቸው። እንደገና ያሳዝኑናል። ስደቱ በሳቆሉ ብዙ ነገር አለ። ያ ሁላም አለ እና ደግሞ በጣም ደግሞ የሚወደዱ ናቸው። መንፈሳቸው የተለየ ነው። እኔ በቃ ዝም ብለህ አይተህ የምታየው ነገር አለ። አንዳንዱ ሰው ላይገባው ይችላል። እኔ ግን ይገባኛል፣ በደንብ ይገባኛል። እና ያ ስላለ አንተ አባቶቹ ላይ በቃ እንትን ትላለህ፣ ከነሱ ጋር ተጣብቀህ መኖር ትፈልጋለህ። ያ
እና ያው ይሄ ነው ማለት ነው እናንተ ለእናንተ ሰጧችሁ መንፈሳዊ ስጦታ ማለት ነው። መቼም ሰው ዝም ብሎ አይወደድም። የሰው ልጅ ልብ ክፉ ልብ እኮ ነውና የሰው ልጅ ልብ ማሸነፍ በቀላሉ አይቻልም፣ መለኮታዊውን ነገር ካልሰጠ በስተቀር። ሌላው ስለ እርስዎ የሰማሁት ምንድን ነው፣ በጣም ትዕግስተኛ ኖት ይባላል። አያውቁት ይሆናል አላውቅም። እንግዲህ ሰው በራሱ ላይ ያለው
እሱን እንግዲህ ሰው ነው የሚያውቀው። እኔ እንጃ።
ቢሰድባቸውም ክፉ አይመልሱም። በጣም ትዕግስተኛ እናት ናቸው ይላሉ። በመታገሱ ግን ምን ምን አለፉ እስቲ ንገሩኝ።
አይ እሱማ ብዙ ነገር አልፍ ያለው ብዙ ፈተናም አለው። አገልግሎት እንዲሁ አልጋ ባልጋ አይደለም። እስካሁን ድረስ ፈተና አለ። ግን እንግዲህ እኔን እንደዚህ አድርገው ከሆነ እናንተንም እንደዚሁ ያደርጉባችኋል ይላል ቃሉ አይደለም። በዛ ወስደዋለሁ። በቃ ምን አላት እች እኔ ባላገለግል ባልዘምር ምን ባልል ኑሮ ፈተና አይገጥመኝም። ጸጥ ብዬ ብኖር ሰላም ነው ሀገር። ግን አገልግሎት ላይ ሲወጡ ምን ሲሉ ግን አንዳንድ ነገሮች ይኖራሉ። ስለዚህ ያንን በትዕግስት ማለፍ አይደል? ጸጋዬ ደግሞ እንዳይወሰድብኝ ፈራለሁ።
ክፉ ቃል መናገር ብዙ ዋጋ ያስከፍላል ማለት ነው አይደል?
አዎ።
በጣም ትልቅ ነገር ነው።
መቼም ቢበደሉም በቀል የእግዚአብሔር ስለሆነ ለሱ መተው ነው።
ትልቅ ነገር ነው። በጣም ትልቅ ትምህርት ነው። ያው እንደ እናት የልጆቹ እናት ኖት፣ ደግሞ እንደ ሚስት ደግሞ ባለቤቱ አሉ አይደል?
አዎ።
ስንት ዓመት ሆናቸው ከተጋባችሁ?
አይ 40 ሆኖናል።
ኦ በጣም ደስ ይላል። ትልቅ እድሜ ነው።
40 ሆኖናል።
40 ዓመት፣ 40 ዓመት ሳይጣሉ በፍቅር በየዓመቱ ኬክ እየቆረሱ መኖር ይቻላል?
በእውነቱ ኬክ ቆርሼ አላውቅም። በዚህ አላምንም።
ኬክ አያዘጋጁም?
Anniversary አድርጌ አላውቅም። ግን የልጆቼ graduation እንደዚህ ሰርግ ድሬ ያለው ትልቋን ችለ ጠበቃዋን ድሬ ያለው በቃ በ graduation እና በልጅ ልጆቼ ክርስትና በዛ ነው የምታወቅ ድግስ ማድረግ እንጂ ለራሴ አይ።
ልጆች ናቸው ማድረግ ያለባቸው። እሱን ደግሞ
ገና ናቸው እነሱ ደግሞ።
ቀኑን እየቆጠሩ ኬክ እየገዙ ልጅ እናቴን አባቴን እያሉ ማስታወስ ደግሞ ያለባቸው ልጆች ናቸው። ምክንያቱም እናት ልክ ነው፣ እናት አባት ለልጆቹ ነው የሚሰጠው። ልጆች ደግሞ እያደጉ ደግሞ ሲመጡ የበለጠ ወላጆቻቸውን መንከባከብ ይጀምራሉ።
አይደል?
እንግዲህ ወደፊት ያደርጋሉ።
እና 40 ዓመት ግን 40 ዓመት መኖር መቼም ትልቅ የህይወት ልምድ ነው። እና እንዴት አድርገው ነው 40 ዓመት? አሜሪካን ሀገር ነው። አሜሪካን ሀገር ደግሞ ብዙ ፈተና አለው ይባላል። ዘመናዊነቱ አለ። ሴት ልጅ ከወንድ በላይ መብት አላት ይባላል እዛ ሀገር። ትዳር አይረብሽም እሱ ነገር?
አይ፣ እሱ እኮ ለእኛ አይደለም፣ ለአሜሪካኖች ነው እንጂ እኛ ኢትዮጵያኖች ነን አይደለም። እንግዲህ ክርስቶስ እንግዲህ እንደ እንትን አድርጎ አስቀምጧቸዋል፣ የበላይ አድርጎ። ስለዚህ ተባብረን ተጋግዘን መኖር ነው እንጂ ምን ያስፈልጋል እንደሱ። እንዲያውም ሴቷ ትጎዳለች፣ እውነት ለመናገር የውጭንም ትሰራለች፣ የውስጡንም ትሰራለች፣ cook ም ታደርጋለች፣ ልጆች ታሳድጋለች፣ ምን ትላለች፣ ብዙ ስራ አላት ሴት ከወንድ ይልቅ። ስለዚህ እንደዛ ሆኖ ግን በሰላም ተባብረን ተዛዝነን ነው የምንኖረው።
ወንዶችም ይህን ደግሞ በጣም ማገዝ አለባቸው አይደል?
ወንዶችም ደግሞ ስራ ይሰራሉ። ከቤት ሲሆኑ ደግሞ የቻሉትን ያደርጋሉ።
ያደርጋሉ። እንጀራ ይጋግራሉ ግን ወንዶች?
አይ፣ እሱም
ዘመናዊ ወጣቶቹ ግን የሚያደርጉ ይመስለኛል።
ወጣቶችም እንጀራ፣ እዛ ሀገር እንጀራ መጋገር ትንሽ ከበድ ይላል። ለእኛም ያስቸግራል እንኳን ለልጆች፣ ጸባይ የለውም። እና እነሱ ደግሞ በጣም busy ናቸው፣ ስራ አላቸው፣ ትምህርት ቤት ይሄዳሉ፣ ምን ይላሉ፣ በየትኛው ሰዓታቸው እንደ ይሄን ይሄን ያርጉ። እንደዛ ነው።
ህይወትን ቀላል ያደርጋሉ። አሁን ምንድነው ኢትዮጵያ ውስጥ የሚኖሩ ወላጆች ልጆቻቸው እንጀራና ወጥ መስራት፣ እንጀራ መጋገር ትልቅ ሙያ ነው ብለው ያስባሉ። ልጆቹ ግን ወደ ውጭ ሀገር ሄደው እንጀራ የሚያበሉበት ደግሞ ዓለም ሊሄዱ ይችላሉ። እና ወላጅ ሰፋ ያለ ነገር ማስተማር አለበት ማለት ነው አይደል ለልጆቹ?
የእኔ ትልቋ ልጄ ሳባ ማለት ነው፣ ትልቅ አይደለችም፣ ተከታይ ናት። እንጀራ ትወዳለች፣ ከሌሎቹ ለየት ብላ እንጀራ ትወዳለች። እና አንድ ቀን ምን አልኳት፣ እንጀራ መጋገር ወጥ መስራት መልመድ አለብሽ ምናምን አልኳት። ማሚ YouTube እኮ አለ፣ YouTube እየገባሁ ጎርጉሬ እሰራለሁ አለች።
በጣም ቀላል ነው።
አዎ፣ ችግር የለም አለች። አሁን አራት ወልዳለች።
Cook ታደርጋለች እንጀራውን ከዛ በ YouTube አማካኝነት በጣም
ትሰራዋለች። ማትሰራ ጉድ የላትም። እሷ እንግዲህ ጠበቃ ናት፣ ብዙ ስራ አላት፣ አራት ልጅ አለ። ግን እናቴ ትሰራለች፣ ግድ የለም ላም ቀንዱ አይከብዳትም ይላል ያገሬ ሰው።
ልክ ነው። አዎ፣ የእኛ እናት አሁን ስታሳድግ ብዙ ጊዜ ሴቶቹንም እኔንም ወንዱንም ጭምር ሙያ ተማሩ ትል ነበር። የት ጋር እንደምትሄዱ አታውቁም ትል ነበር።
እውነት ነው እኮ፣ እውነት ነው።
እውነት ነው። ግን ደግሞ አሁን እንዳሉት ሚዲያው platform ኡ ትምህርት ሙያ ያስተምራል። ቁጭ ብሎ የፈረንጁንም ያበሻውንም መስራት እንዲችሉ ያደርጋቸዋል። በጣም ደስ ይላል። እንደው ትሰባሰባላችሁ ግን አሁን ክብረ በዓል ሲሆን እንደ ኢትዮጵያው ልጆች ይመጣሉ ከተለያየ ቦታ፣ አብራችሁ ታከብራላችሁ?
በጣም ነው የምንሰባሰበው። በጣም የአሜሪካው ነው አመት በዓል አለ፣ Christmas አለ፣ Thanksgiving አለ፣ New Year አለ፣ የኛ ደግሞ ፋሲካ አለ፣ ምናምን አለ። በዛ ሰዓት ሁሉ እንሰባሰባለን። ያው እኔ ቤት እኔ ኑ እያልኩ ሰበስባለሁ። እናከብራለን አመት በዓል። አንዳንዴ ደግሞ ሳባ ጋር እንሄዳለን፣ እዚህ ጠበቃዋ ጋር።
አዎ፣ ትልቋ ልጅ አሁን እርሷ አያት ሆኗል ማለት ነው።
አዎ፣ ወደ አምስት መንታ ሁላ አለኝ።
እና ግን ድሮ ልጆቹ ላይ ቆጣ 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 የሚሉት በአሁን በልጆቹ ላይ አያደርጉም አይደል?
ኦ፣ አሁን አይደረግም።
ለምንድን ነው?
ሲጀመር ለልጆቹ ያለ ስስት አያስደርግህም እንደዛ። በቃ የልጅ ልጅ ከልጅ በላይ ትወዳለህ። I don't know ምን አይነት ፍቅር እንደሆነ አላውቅም። ሌላው ደግሞ ወላጆችም ቢሆን አይወዱም እንደዚህ ቆጣ ብሎ ለልጅ መናገር ምናምን አይወድም እና ግን በመነጋገር በመወያየት እንዲህ ነው እንዲህ ነው በማለት ቀስ ብለህ ነው የምታስረዳቸው።
አሁን እርሶ ያደጉበት ነገር አለ፣ አገር ቤት ያደጉት። እኛ በርበሬ ታጥነን ያደግነው። አንዳንዴ ቆጣ ሲሉ ወላጆች ጨከን ብሎ ነው የሚቀጡን። እንደዚህ ሆነ እንደማ አሜሪካ ሄደን አሜሪካ ደግሞ እንነጋገር የሚል ልጅ ነው ያለው። እንዴት አስታረቃችሁት እሱን ነገር?
እኔ እንኳን እንነጋገር በማለት አላሳደግኳቸውም። እውነት ለመናገር ቆጣ በማለት አንዳንዴም ቀበቶ በማንሳት ነው ያሳደግኳቸው እና ብዙ ችግርም አልነበረም። ልጆቹ ደግሞ በጣም ጥሩ ልጆች ናቸው። በጣም ጥሩ ልጆች ናቸው። ስለዚህ እዛ አልደረስኩም፣ እግዚአብሔር ይመስገን።
እናት ግን እኮ ልጇን ጥሩ ነው የምትለው ሁል ጊዜ። ገረፍኩም የምትለው አይመስለኝም።
ኧረ እኔ ገርፋለሁ፣ ገርፍ ያውቃለሁ።
ካደጉ በኋላ ግን ልክ ናት እናታችን ይላሉ አይደል?
ይላሉ። አንዳንዴ አሁን ትላልቆቹ ስንገናኝ ማሚ እኮ እንዴት ታደርግ ነበር ይላሉ። እንደ ፋን ያዩታል እነሱ።
ደግሞ እነሱ ልጅ ሲወልዱ ደግሞ እየገባቸው ይመጣል።
አዎ፣ እነሱ ልጅ ሲወልዱ እነሱ ግን አይቆጡም፣ አይመቱም፣ አይመቱም፣ በፍጹም አይመቱም። በዚህ አላምንም ነው የምትል።
ልጅ እኮ ግን ገና እኮ ነው የሚመታበት እድሜ ላይ አይደሉም ያሉት። ሕፃን ልጅ ምን ይመታል? ሲጎረምስ ወጣ ወጣ ለበል ሲል ነው ልጅ እናት የምትፈተነው አይደል?
ሲጎረምስ
ያኔ በደንብ ህይወትን በደንብ ማዘጋጀት ነው። በጣም ደስ ይላል። የእግዚአብሔር ቃል የተማራችሁ ናችሁ እናንተ በትልቁ። የእግዚአብሔር ቃል መማሩ ልጆቿን ለማሳደግ ትዳሯን ለመምራት ምን ያልጠቀሙት?
በጣም ጠቅሞኛል። በጣም በተለይ እነዛ ትላልቅ አባቶች አሁን እንኳን አልቀዋል፣ እየሞቱ ነው። መምህር ልዑለቃል እኛ ጋር ነበረ። 13 ዓመት እኛ ጋር ተቀምጧል። እሱ የዘራው ወንጌል አንዳንዶቹ ላይ አብቅሏል። በጣም ደስ በሚል ሁኔታ አብቅሎ አፍርቶ ታየዋል። እና እኔ እሱ ያስተማረኝ ትምህርት ነበረና የሰንበት ትምህርት ቤት ቅዳሜ ፕሮግራም ነበረና የሮብ ትምህርት ቤት ነበረና አይወጡም ከጭንቅላቴ። አሁን አንዳንድ ጊዜ አንዳንድ አባቶች ሲያስተምሩ እንደዚህ እንደዚህ ይላል የት ይገኛል ምናምን ሲሉ እኔ ነኝ ቀድሜ እንደዚህ ነው እላቸዋለሁ። ስለማይወጣ ማለት ነው፣ እዚህ ስለማይወጣ እነሱ በጣም ለእኔ ጠቅመውኛል። በጣም ጠቅሞኛል። ለጊዜው እንዲያውም አልመሰለኝም ነበረ፣ ግን በኋላ እሱ ከሄደ በኋላ ግን ቆይቼ ሳየው ግን እንዴት እንደጠቀመኝ እኔ ነው የማውቀው። መማር በጣም ጥሩ ነው የእግዚአብሔርን ቃል እውነት ለመናገር ካልተማርነ ግን ብዙ መንፈሳዊ ነገሮች ላናውቅ እንችላለን። ይሄ ነው እንግዲህ።
እግዚአብሔርም ሲናገር ሰው እግዚአብሔር ቃል ካልተማረ ማን እንደተናገረው አያውቅም። ሳሙኤል እኮ ሲጠራው ነበረ፣ አላወቀም እኮ ማን እንደሚጠራው።
ማን እንደሚጠራው አያውቅም። እንደገና ደግሞ መበርታት አለብን። በዚህ ጊዜ እኮ እንዴ አሁን እኮ ወንጌል የሚሰበክበት ጊዜ ነው። አሁን እኮ የምናውቅበት የምናይበት ጊዜ ነው። ብዙ አባቶች ያስተምራሉ። ለምን ሰነፎች እንሆናሉ? በጣም የምወደው ጥቅስ አለኝ በዚህ በማቴዎስ 25 አምስት ሰነፎች አምስት ጎበዞች የሚል እንትን አለ እና እነዛ አምስት ሰነፎች ዝም ብለው በቃ በዘፈቀደ የሚኖሩ የሚያሾፉ ነበሩ። እነዛ ደግሞ ጎበዞች በማሰሯቸው ዘይታቸውን የያዙ እንግዲህ ያው እንግዲህ አንተ ለእርሶ መናገር ይከብዳል። በጋናቸው ዘይት የያዙ ሰዎች ነበሩ። ዘይቱ እንግዲህ የእግዚአብሔር ቃል ነው አይደል እንዴ? መብራቱ ዘይቱ እግዚአብሔር ቃል ነው። ወንጌሉ፣ ትምህርቱ፣ ስግደቱ፣ ጾሙ ነው። እነዛ ሰነፎች ከዛ ከጎበዞቹ መማር ነበረባቸው፣ ግን ከምንም አልቆጠሩትም። በኋላ ግን ሙሽራው ሲመጣ እነሱ ወጥተው ሊገዙ ሄዱ። ስጡን ሲሏቸው ለእኛ ነው እንጂ ለእናንተ አይበቃም አሏቸው አይደለ? ሊገዙ ሲሄዱ በሩ ተዘጋባቸው። በኋላ ምን ሆነ? እውነት እውነት እላችኋለሁ ሰዓቲቱና ቀኒቱን አታውቋትም፣ ከዚህ ወግዱ አሏቸው። እንደዚህ መባል እኮ ይመጣል፣ ያ ካሁኑ ካልተማርነው ማለት ነው። እና እኔ ብዙ ጊዜ ለጓደኞቼ እናገራለሁ፣ አንብቡ እላቸዋለሁ፣ ጊዜ ስጡ ለእግዚአብሔር ቃል፣ እንደዛ ካልሆነ ከባድ ነው የሚሆን እላቸዋለሁ። ግን ማን ይስማ ብለህ።
አንዳንድ የውጭና ቤት ላይ ያሉ ሰዎች ወንጌል አትሰብክም ኦርቶዶክስ ቤተክርስቲያን ብለውም ይላሉ። አሁን እርሶ ደግሞ እንደሚነግሩን በወንጌል ነው ይሄንን ሁሉ አሁን የሚሉንን እውቀት ያገኙት አይደለም። ወንጌል አልሰሙም ቤተክርስቲያን ውስጥ?
እንዴ እንደኛ ወንጌል የተሰበከለት የለም። እንዴ የመጡት አባቶች በሙሉ ሰባኪዎች ናቸው፣ ጎበዞች፣ አዋቂዎች ናቸው፣ መንፈሳዊዎች ናቸው። እንደዚህ እንዳሁኑ እንዳይመስሉ። እንደገና መምህር ሉለቃል እዛ ቤት ከርሟል፣ ኑሯል። ግን I don't know የት እንደሄደ ያን የተማርነው ትምህርት አላውቅም። ወፎቹ ለቃቀሙት መሰለኝ።
አንዳንዱ ሰው ፍሬ የሚያፈራው ቆይቶ ነው። ቆይቶም ይበቅላል፣ ቆይቶም ይበቅላል፣ ቶሎ የሚበቅል ደግሞ አለ። እግዚአብሔር ራሱ ጊዜ ያለው አይደል? ለምሳሌ አብርሃምን ልጅ እንዲወልድ 25 ዓመት ነው የሰራው። ይስሐቅን ግን 20 ዓመት ነው የሰራው። ይስሐቅ 20 ዓመት ነው የበቃው እንዲገባው እና ቆይቶ የሚበስላል ደግሞ ቶሎ የሚበስላል እንጂ መቼም የእግዚአብሔር ቃል እኮ ይሰራል። መች ይቀራል? ልብ ውስጥ ገብቶ መቼም እኮ አይቀርም። እና ያ ለህይወቶ ጠቀሙት፣ ለመንገዶ ጠቀሙት።
አዎ በጣም ጠቅሞኛል፣ በረከት ሆኖኛል። ይኸው የልጅ ልጅ ልጅ አሳድጌ እግዚአብሔር ይመስገን ትልቅ በረከት ሆኖኛል።
ሲጨነቁ አንዳንዴ ብቸኝነት ሲሰማዎት ምን ያደርጋሉ?
በሬን ዘጋና መዝሙረ ዳዊት አነባለሁ። በቃ እግዚአብሔር ቃል ምን ካለ ምን ችግር አለ?
ከዛ ይለቀው ታዲያ ነገር።
አዎ፣ ዮሐንስን አነባለሁ። ዮሐንስ ወንጌልን በጣም እወደዋለሁ። ዳዊት አነባለሁ። ውዳሴ ደግማለሁ። ምንም ነገር የለም ከኔ የጭንቀት ምናምን መንፈስ በፍጹም፣ እግዚአብሔር ይመስገን።
ይገርማል። ዮሐንስ ወንጌል ጸረ አጋንንት ነው ይባላል። በራሱ የመለኮት ነገረ መለኮት ስለሆነ፣ የክርስቶስ ቃል ስለሆነ፣ እንደገና ዳዊት መዝሙር፣ ጭንቀት ደግሞ የመናፍስት ውጊያ ነው። ሲከቡን ነው እኮ የምንጨነቅ። ሲያስፈራሩን በውስጣችን መንፈሳችን ይጨንቀዋል። እንዳሉት እግዚአብሔርን ቃል ስናነብበት፣ ወንጌል ስናነብበት፣ ስንጸልይበት ጥሎን ይሄዳል ማለት ነው።
ልባችሁ አይታወክ በእኔ እመኑ አይደለም የሚል ቃሉ ዮሐንስ 14። እሱን ጥቅስ በጣም እወደዋለሁ።
ሲደሰቱስ ምን ያደርጋሉ?
መዘመር ነው። ደስ ያለው ቢኖር ይዘምር አይደለም የሚለው? አዎ፣ መዘመር።
አንዳንድ ሰው መዘመር ጉባኤ ላይ ብቻ ይመስለዋል።
አይ፣ የትም ነው። በመኪናም እየሄዱ መጨዋወት ነው። ተጨዋወቱት የእግዚአብሔርን ቃል አይደለ እንደሚለው ወንጌሉ። አዎ፣ እንደሱ ነው እኔ ጋር።
በጣም ጥሩ። ወርቃማ ጊዜዎትን ስለሰጡን እና ይህን የመሰለ ድንቅ ቃለ ምልልስ ስለሰጡን ከልብ እናመሰግናለን እና እግዚአብሔር ይስጥልን። መጨረሻ ላይ ግን የሚያስተላልፉት መልእክት፣ ቤተሰቡን፣ ልጆቹን የሚያመሰግኑትም ካለ መጨረሻ ደግሞ ይሄ እድል ልስጦት።
አይ፣ እኔ ቤተሰቤን አዎ አመሰግናለሁ። ባለቤቴን አመሰግናለሁ። በአገልግሎቴ ዙሪያ ላይ ምንም ምንም አይነት እንትን አይሆነኝም፣ እንቅፋት አይሆነኝም። ልጆቼን ደግሞ አመሰግናለሁ። እነሱም እኔ ጋር እየሄዱ ነው በመሄድ በመመላለስ ጥሩ ጥሩ ነገሮች ተገኝተዋል፣ አውቃለሁ እሱን። ይህን ስላደረጉ ደግሞ እነሱንም አመሰግናቸዋለሁ። ባለቤቴ ነጋ ወንድሙ ይባላል። ትልቋ ልጄ አገሬ ትባላለች። ሁለተኛዋ ሳባ ትባላለች። ዲያቆኑ ደግሞ ዳንኤል ይባላል። እቺ ደግሞ የመጨረሻዋ የምስራች ወንድሙ ትባላለች። የልጅ ልጆቼ ደግሞ ማርቆስ፣ ሉቃስ ይባላሉ መንታዎቹ። ሴቶቹ ደግሞ አበጌል፣ አምራ፣ ሌላኛው ደግሞ ወንድ ናትናኤል። አመሰግናቸዋለሁ።
ሌላ መጨረሻ የሚሉት ነገር አለ?
አይ፣ የለኝም። እግዚአብሔር ይስጥልኝ እዚህ ቦታ ስለጋበዝከኝ፣ interview ስላደረግከኝ አመሰግናለሁ። እንግዲህ አገልግሎታችንን በያለንበት ያበርታልን ፈጣሪ። እግዚአብሔር ይመስገን።
እግዚአብሔር ይስጥልን። እሺ፣ የተወዳችሁ እግዚአብሔር ልጆች፣ ከወይዘሮ ንግስት ጋር የነበረን ቆይታ ብዙ እንዳስተማረን ተስፋ አረጋለሁ። እስኪ comment አድርጉ። ምን ተማራችሁ? ምን አይላችሁ? መርቋቸው ወይዘሮ ንግስትን ያያሉ ቤተሰቦቻቸው፣ ልጆቻቸው ሁሉ ያሉ እና የሚሰማችሁን ስሜት ጻፉላቸው። ሌሎችም እናቶች እንደዚሁ መጋብዘው ካለ በስልክ ታች ባለው ስልክ ደውላችሁ አሳውቁ። መተን እንጠራቸዋለን፣ እንጋብዛቸዋለን። መንፈስ ቅዱስ ስላስተማረን ክብር ምስጋና ይግባው። እግዚአብሔር ይባርካችሁ።
አሜን።